ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። ዛሬ ውይይት ስናደርግ የነበረው ከአቶ ታምራት ላይኔ በኢህአዴግ ዘመነ መንግስት የመጀመሪያው ጠቅላይ ሚኒስትር ከነበሩት ሰው ጋር ነው። በወቅታዊ ጉዳዮች ዙሪያ ውይይት እያደረግን እንገኛለን። ወደ አቋረጥነው ውይይት እንመለሳለን። እንግዲህ ኢህአዴግ ይህንን ህገ መንግስት ይዞ ያው ብዙ ዓመት ቆይቷል። ግን ህገ መንግስቱ አንዱ የኢህአዴግን ህልውና ለማስጠበቅ፣ ለምሳሌ አሁን ህገ መንግስቱ አሁን እየተፈጠሩ ያሉ ችግሮች ከህገ መንግስቱ የሚመነጩ ናቸው። ኢትዮጵያንም አደጋ ላይ ሊጥሏት ወደፊትም ትርምስ ውስጥ ሊከቱን የሚችሉ ነገሮች እነዚህ ህገ መንግስት ውስጥ የተቀመጡ አንዳንድ አሁን ያነሷቸው ነጥቦች ናቸው ይባላል እና የህገ መንግስቱን ይዘት አሁን ካለው የኢትዮጵያ ሁኔታ ጋር፣ አሁን ከለውጡ ጋር አያይዘው ቢገመግሙ እንዴት ነው የሚገመግሙት?
ህገ መንግስቱን እኔ የማየው እንዴት ነው? አንድ ሁለት ሶስት ዋና ዋና ባህሪያት ያሉት አድርጌ ነው የማየው። አንደኛው ባህሪው ህገ መንግስቱ ራሱ በሁለት መሰረተ ሀሳቦች የተቃረነ እና የተጋጨ ተቃርኖ ያለው ህገ መንግስት ነው። አንዱ ባህሪው ይሄ ነው። ሁለተኛው ባህሪው ህገ መንግስቱ አንዲት ኢትዮጵያ የምትባልን አገር፣ ለብዙ ዘመን የኖረችን አገር፣ ከነ ችግሮቿ ከነ ማናቸውም አይነት ታሪካዊ ነገሮች፣ ነገር ግን በአንድ ሉዓላዊ አገር ሆና የኖረችን ኢትዮጵያ የምትባልን አገር በብሔር ብሔረሰብ በሚለው ህገ መንግስቱ በሚገልጸው መሰረት የተለያዩ የራሳቸው መልክዓ ምድራዊ ማንነት አከላለል ያላቸው፣ የራሳቸው ባህል፣ የራሳቸው ታሪክ፣ የራሳቸው ባህሪ ያላቸው የተለያዩ አገሮች ማለት ይቻላል ተገጣጥመው የመጡባት እና የተመሰረተች አድርጎ በዚህ አይነት ያስቀመጠ ህገ መንግስት ነው። በሌላ አገላለጽ ኢትዮጵያ የሚባለውን በተለያዩ ክፍሎች ከፋፍሎ በታትኖ ያስቀመጠና አንድ ኢትዮጵያ የሚለውን የሻረ ህገ መንግስት ነው። ሁለተኛው ባህሪው ይሄ ነው። ሶስተኛው ባህሪው የሚነሳው ከብሔሮች ብሔረሰቦች ማንነት ነው እንጂ ህገ መንግስቱ ከሰውነት ማንነት የሚነሳ ህገ መንግስት አይደለም። ሰው ሰው ከመሆኑ፣ ያ ሰው ደግሞ በአንድ ሀገር በሚኖርበት ጊዜ የዛ ሀገር ዜጋ ከመሆኑ የሚነሳ ህገ መንግስት አይደለም። በሌላ አነጋገር ዜግነትን ይዞ የተነሳ እና ያንን አሳድጎ ያንን ወደ አንድ ሀገር አስፍቶ ያየ ህገ መንግስት ሳይሆን ይሄንን ሰውነትን ዜግነትን የሚለውን ወደ ጎን አድርጎ ብሔር ብሔረሰብ የሚል እንደ አንድ አካላዊ ነገር አድርጎ ያመጣ ህገ መንግስት ነው። በእነዚህ ምክንያቶች ህገ መንግስቱ አሁን ላሉት ብዙዎቹ ችግሮች አብዮታዊ ዴሞክራሲ ከሚባለው ርዕዮተ ዓለም ጋር ሲደመር እና ሲታይ ደግሞ አሁን ላሉት ሁሉም ችግሮች ምክንያት ሆኗል ባይ ነኝ። እርግጥ ነው አንዳንዶች ይሄ ህገ መንግስት ለኢትዮጵያ እንደውም ከዚህ ህገ መንግስት የበለጠ ጥሩ ህገ መንግስት የለም የሚሉ አሉ። ከአሜሪካን ህገ መንግስት ጋር ሁሉ እያወዳደሩ እንደውም ከአሜሪካኑም ህገ መንግስት ይሄ የበለጠ ነው የሚሉ ሰዎችም ሰምቻለሁ በተለያዩ ጊዜዎች። እኔ ግን ብዙ ችግር ያለበት ህገ መንግስት ነው እና ችግሮችንም ያመጣ ህገ መንግስት ነው። ከአብዮታዊ ዴሞክራሲ ከሚለው ርዕዮተ ዓለም ጋር ደግሞ ሲታይ የችግሩ ምንነት በጣም ግልጽ ይሆናል ብዬ ነው የማምነው።
ስለዚህ አሁን ይህን ህገ መንግስት ይዘን እስከ የት ድረስ መሄድ ይቻላል ኢትዮጵያ ውስጥ?
በጣም መሰረታዊ ጥያቄ ነው። እንግዲህ ይህንን ህገ መንግስት ይዞ መቀጠል በጣም አስቸጋሪ ነው ባይ ነኝ። አስቸጋሪ መሆኑም እየታየ ነው። በጣም ብዙ ህዝብ፣ እጅግ ብዙ ህዝብ ይሄ ህገ መንግስት እንዲሻሻል፣ እንዲቀየር በተለያየ መልኩ የሚጠይቁ አሉ። አንዳንዶች ጭራሽ ህገ መንግስቱ ተቀዶ መጣል አለበት የሚሉም አሉ። ያ አንድ ጽንፍ ነው። በሌላ በኩል ይሄንን ህገ መንግስት የመሰለ የለም፣ በጣም ቆንጆና ውብ ህገ መንግስት ነው የሚሉ አሉ።
በሌላ በኩል ደግሞ የለም፣ ከሁኔታውም ጋር የማይሄድ ነው፣ ብዙ ችግሮች ውስጡ አሉ፣ ስለዚህ መሻሻል መቀየር አለበት የሚሉ አሉ። እኔ መሻሻል አለበት ህገ መንግስቱ ከሚሉት ውስጥ ነኝ። ዝም ብሎ ይጣል የሚባለውም ትክክል አይመስለኝም። ምክንያቱም በህገ መንግስቱ ውስጥ ቅድም ያልኩት ተቃርኖ ያልኩ ነገር ምን ማለቴ ነው? አንዳንድ በጣም ትክክል የሆኑ ጉዳዮችን ይዟል ይሄ ህገ መንግስት። ለምሳሌ የሰብአዊ መብቶች ጉዳዮችን ይዟል፣ የዴሞክራሲያዊ መብቶች ጉዳዮችን ይዟል፣ ሌሎችንም ነገሮች ይዟል። እነኛ ጠቃሚ ናቸው። ሌላም ህገ መንግስት ቢመጣ እነኛ ይወሰዳሉ። ከዓለም አቀፍ የሰብአዊ መብቶችና የዴሞክራሲ ጉዳዮች ጋር ደግሞ የተያያዙ ናቸው። ስለዚህ እነኚህ እንዳሉ የሚወሰዱ መሆናቸው ግልጽ ነው። ወደፊትም ቢሆን አንዳንድ ትርፍ የሆኑ ከህገ መንግስት አንጻር በጣም ዝርዝር የሆኑ ጉዳዮች አሉ የገቡ፣ እነሱን ማስወገድ ይቻላል። በሌላ በኩል ግን ህገ መንግስቱ በመሰረቱ በመርህ ደረጃ ቅድም ያልኩትን ችግር ይዞ ነው የተቀረጸው። ገና ሲጀምር እኛ የኢትዮጵያ ብሔሮችና ብሔረሰቦች እና ህዝቦች ብሎ ነው የሚጀምር።
አንድ ኢትዮጵያን አይቀበልም
እንጂ ገና ሲጀምር እኛ የኢትዮጵያ ህዝብ ብሎ አይጀምርም። ትልቁ ዋናው መሰረታዊ እኔ ግንድ የምለው ችግር ይሄ ነው የህገ መንግስቱ። እኛ የኢትዮጵያ ህዝብ ብሎ አንድ የኢትዮጵያ የሚባል ህዝብ ዜጋ መኖሩን፣ ለብዙ ሺህ ዓመታት የነበረ መሆኑን፣ በተለያዩ ታሪካዊ ሁኔታዎችና ፖለቲካዊ ኢኮኖሚያዊ ሁኔታዎች ቢያልፍም ግን ያ አንድ ሉዓላዊ የሆነ አገር መኖሩን ተቀብሎ አይደለም የሚጀምረው። ከዛ ይጀምራል ችግሩ። ይሄ ደግሞ አንድ ችግር አይደለም፣ መሰረታዊ ችግር ነው። በቃ ሌሎቹ ቅድም ያልኳቸው የሰብአዊ መብቶች፣ ዴሞክራሲያዊ መብቶች የመሳሰሉት ትክክል ቢሆኑም እንኳ ህገ መንግስቱና የሀገሪቱ ፖሊሲዎች የተገዙት በዚህ መጀመሪያ ላይ ባሉት የመጀመሪያዎቹ ምዕራፎች ላይ ባሉት ነው። በዚህ ጉዳይ ላይ እኛ የኢትዮጵያ ብሔሮችና ብሔረሰቦች ብሎ በተነሳው ጉዳይ ላይና የመጀመሪያው ምዕራፍ ላይ የህገ መንግስቱ መርሆች ብሎ የጠቀሳቸው አሉ። በነዛ መርሆች ነው የሚገዛው ይሄ ህገ መንግስት። እነዛ መርሆች ማለት ህገ መንግስቱን በጠቅላላ ከሱም የሚመነጨውን መንግስታዊ አስተዳደር፣ ህገ መንግስታዊ የሆነውን አስተዳደር በሙሉ የሚገዛ ስለሆነ፣ እሱ ደግሞ ስህተት ስለሆነ ያ ነው ችግር የሚፈጥረው።
አሁን እዚህ ላይ ምንድነው፣ መጀመሪያም እንግዲህ ቅድም ሲነግሩኝ አብዮታዊ ዲሞክራሲ የሚባለውን አስተሳሰብ ይዛችሁ ስትመጡ ኢህአዴግ 50 ዓመት 100 ዓመት እንደሚቆይ አልሞ ነው የመጣው ማለት ነው። ይህንን ደግሞ ተግባራዊ ለማድረግ አንዱ የተጠቀመበት ህገ መንግስቱ ውስጥ የራሱን ሀሳብ በማስገባት፣ እንደዚሁም ደግሞ ህገ መንግስቱም እንዳይሻውን ይሻሻል ብለዋል። ግን የሚሻሻልበትን መንገድም ውስብስብና የማይቻል አድርጎ ማስቀመጡ ሆን ተብሎ ታስቦበት ነው ማለት አይቻልም ታዲያ?
ነው፣ ምንም ጥያቄ የለውም። ለምሳሌ ህገ መንግስቱን ለማሻሻል ሁለት ማስፈጸሚያ instrument ኦች አሉ እዛ ህገ መንግስቱ የተጠቀሱ። አንደኛው ማስፈጸሚያ instrument የብሔሮችና ብሔረሰቦች የመገንጠል እስከ መገንጠል መብት የሚለው ነው። እና ያንን የአንቀጽ 39 እስከ መገንጠል የሚለውን መብት እንዴት ይፈጸማል የሚለውን ሄደህ ስታየው በጣም ቀላል አድርጎታል። አንድ ብሔር የብሔሩ ምክር ቤት ወይም የብሔረሰቡ ምክር ቤት በ2/3 ድምጽ ይመስለኛል ከወሰነ፣ አንዱ ብሔር ከወሰነ ሊገነጠል ይችላል። ከዛ በኋላ እንደውም የለውም።
እንደውም ቁጥርም የለውም ይባላል። እዛ ላይ ምን ያህል
አዎ። እና ከዛ በኋላ ያለው የአፈጻጸም ጉዳይ ብቻ ነው። ስለዚህ ከዚህ አንጻር ቀላል አድርጎታል። ከባዱን ጉዳይ፣ የኢትዮጵያን አንድነት ሊያፈርስ የሚችለውን ጉዳይ በጣም ቀላል አድርጎታል። በሌላ በኩል ግን ህገ መንግስቱ እንዴት ይሻሻል የሚለው አንቀጽ ጋር ስትሄድ ደግሞ ህገ መንግስቱ የሚሻሻልበትን መንገድ በጣም ከባድ አድርጎታል። እና ለውጥ ለማድረግ ቢፈለግ እንኳን እንዳይለወጥ ተደርጎ ነው የተቀረጸው። ይሄ ሆን ተብሎ የተደረገ ነው። ሌሎችም ጉዳዮች አሉ ከዚህ ጋር ተያይዘው። ለምሳሌ አንድ ምሳሌ ትዝ የሚለኝን ባነሳልህ፣ በጣም ትልቅ ክርክር ሌላው ቀርቶ የኢህአዴግ ስራ አስፈጻሚ ውስጥም ተነስቶ የነበረው ጉዳይ የመሪዎች እንትን term፣ ይሄ term limit ይሉታል።
መኖር አለበት የለበትም የሚል ጉዳይ ተነስቶ ነበር። ህገ መንግስት አርቃቂ ኮሚሽን ውስጥ ከፍተኛ ክርክር ተነስቶ ነበር በዚህ ላይ። ዋናው ይህንን ጉዳይ ያነሱት ደግሞ ቀደም ሲል ያነሳሁልህ አቶ ክፍሌ ወዳጆ የሚባሉት ሰው ናቸው። እሳቸው ይሄ ህገ መንግስት በዚህ አይነት መልክ እንዳይቀረጽ በተለይ የመጀመሪያው መርሁና መግቢያው የመሳሰሉት ላይ ከፍተኛ ትግል አድርገው ነበር። አልተሳካላቸውም። አስታውሳለሁ እኔን ራሴን በተደጋጋሚ አግኝተውኝ ያላቸውን እንትን አስተያየት እና ችግሩን እና የመሳሰሉትን ሲያናግሩኝ ነበር። እኔን በዋናነት ህገ መንግስት አርቃቂ ኮሚሽኑ በአቶ ዳዊት አማካይነት ከአቶ መለስ ጋር ይገናኝ ስለነበር እሳቸውንም እያገኙ ብዙ ተከራክረዋል አቶ ክፍሌ እና ይሄን ጉዳይ ያመጡት እሳቸው ናቸው። ሌሎችም እንዲሁ የደገፉት አሉ። አርቃቂ ኮሚሽን ውስጥ term limit ይኑረው፣ አንድ ጠቅላይ ሚኒስትር ቢበዛ ሁለት ጊዜ 4 4 ዓመት ወይም 5 5 ዓመት ሁለት ጊዜ፣ ከዛ በኋላ ግን ለወጥ የሚል ሀሳብ ቀርቦ ነበር። ኢህአዴግ አልፈለገውም ይሄንን። ስለዚህ ያለ term limit ህገ መንግስቱ ዝም ብሎ እንዲቀጥል ተደረገ። ይሄ የሆነበት ዋናው ምክንያት ፓርቲው ቅድም እንዳልኩ ለረጅም ጊዜ፣ ሌላው ቀርቶ መሪዎቹም ለረጅም ጊዜ እንደሚቀጥሉ ይታሰብ ስለነበረ ነው። ይሄ ደግሞ በአጠቃላይ የሶሻሊስት ርዕዮተ ዓለም፣ በአጠቃላይ የአብዮታዊ ዴሞክራሲ ርዕዮተ ዓለማዊ እምነት ነው፣ አስተሳሰብ ነው።
ስለዚህ አሁን ለውጥ መጥቷል። ለውጥ መጣ ከተባለ ደግሞ አንዱ አሁን ከሰዎች የሚነሳው ጥያቄ ምንድን ነው? ይሄ ህገ መንግስት የሚሻሻልበት ወይም የሚለወጥበት መንገድ መፈለግ አለበት የሚል ነው። እዚህ ላይ ደግሞ አሁን የለውጡ መሪ የሆኑት ዶክተር አብይ ያነሱት ሀሳብ ደግሞ በህገ መንግስቱ መንገድ ነው መለወጥ ያለበት የሚል እንድምታ ያለው ንግግር አድርገዋል። እና አሁን በእርስዎ እይታ ይሄ ህገ መንግስት በህገ መንግስቱ መንገድ ተለውጦ ለኢትዮጵያ ህዝብ በሚጠቅም ሁኔታ ይቀረጻል ብሎ ተስፋ ያደርጋሉ?
ተስፋ ያደርጋሉ ወይ? አንድ ጥያቄ ነው። ሊሆን ይገባል ወይ? ሌላ ጥያቄ ነው። እኔ ሊሆን ይገባል ነው የምለው። አሁን ለምሳሌ መንግስትም ባለፈው ጊዜ ኢህአዴግ ካደረገው ስብሰባ በኋላ የምርጫ ይካሄዳል ብሏል። ጥያቄው ግን ምርጫው የሚካሄደው በምን ላይ ተመስርቶ ነው ነው የኔ ጥያቄ። ይሄ ህገ መንግስት እንዳለ ቆይቶ በዚሁ ህገ መንግስት መሰረትነት ምርጫ ይካሄዳል ነው የሚሉት። መንግስቱ ኢህአዴግ የሚለው እሱን ነው። ጠቅላይ ሚኒስትሩ የሚሉት ይህንን ነው። ሌሎች በተለይ ብሔረተኛ የሆኑ ድርጅቶችም ይህንን ነው የሚሉት። ህገ መንግስቱ መነካት የለበትም ነው የሚሉት። ሌላ ቀርቶ ምንድን ነው በህገ መንግስቱ መለወጥ ላይ አንደራደርም እስከ ማለት ድረስ ነው የሚናገሩት።
አዎ፣ አሁን ለምሳሌ
አሁን ከሳምንት በፊት የኢሲኤ አንድ ስብሰባ ነበር። ኢሲኤ አዳራሽ ውስጥ የሽግግሩ ችግሮችና ተግዳሮቶች ምናምን የሚል፣ እዛ ላይ የቀረቡት የአንዳንድ ፓርቲዎች ተወካዮች ከህወሓት ፓርቲ የመጡት እና ከኦሮሞ ኮንግረስ ፓርቲ የመጡት ይህንን ግልጽ አድርገዋል። ህገ መንግስቱ አሁን በፍጹም መነካት የለበትም፣ ወደ ምርጫ ነው መሄድ ያለብን ነው የሚሉት። የእኔ ጥያቄ ህዝብ ወደ ምርጫ የሚሄደው በህገ መንግስት ላይ ተመስርቶ ነው። እርግጥ ነው እያንዳንዱ ፓርቲ የየራሱ ማኒፌስቶ፣ የየራሱ የምርጫ ማለት ነው ፖሊሲዎች የሚገልጽበት መንገድ ምናምን ይኖራል። ውይይትም ክርክርም ሊኖር ይችላል። ግን ህገ መንግስቱ ነው መሰረቱ ሄዶ ሄዶ እና አሁን ያለው ህገ መንግስት ደግሞ ራሱ ጥያቄ ውስጥ ገብቷል። ጥያቄ ውስጥ የገባው በጥቂት ሰዎች አይደለም። ብሔረተኛ የሆኑ ድርጅቶች ብዙዎቹ እንደነ ህወሓት፣ እንደነ ኦነግና ራሱ ኦዴፓንም ጨምሮ መለወጥ የለበትም የሚል ሀሳብ ቢኖራቸውም ብዙ ህዝብ ግን መለወጥ አለበት፣ መሻሻል አለበት፣ የሚነኩ ጉዳዮች አሉት ከሚል ጀምሮ መለወጥ አለበት እስከሚል ድረስ ያለው ህዝብ ብዙ ነው። ይሄ ህዝብ ይሄን ህገ መንግስት እንዳለ ይዞ ተቀብሎ ወደ ምርጫ እንዴት ነው የሚሄደው ነው? ሊሄድ አይችልም። ስለዚህ መደረግ ያለበትን የሚመስለኝ የምርጫ መሰረት የሆነው ህገ መንግስት ራሱ ጥያቄ ውስጥ ስለወደቀ ይሄ ህገ መንግስት እንዴት ባለ መልክ ይለወጥ የሚል ጥያቄ አንስቶ መወያየት ነው።
ምን ይደረግ?
ሁለት መንገዶች ያሉ ይመስለኛል። አንደኛው መንገድና መሰረታዊ መፍትሄ ለዚች ሀገር ማምጣት ካለብን መታየት አለበት ብዬ የማየው dialogue መክፈት ነው። National dialogue፣ ይሄ ብሔራዊ መግባባት ሊፈጠርበት የሚችል መድረክ መክፈት ነው። ሰፊ መድረክ፣ ከመንግስት ቁጥጥር ነፃ የሆነ፣ ነገር ግን ኢህአዴግ ራሱም የሚሳተፍበት፣ የህዝብ ተሳትፎ ያለበት፣ የጥቂት ልሂቃን፣ የጥቂት ድርጅቶች እና የነዛ የድርጅቶቹም ሆነ ከዛ ውጭ ያሉ የጥቂት ልሂቃን፣ ብሔሮችን ብሔረሰቦችን እንወክላለን የሚሉ ልሂቃን ጉዳይ ብቻ ሳይሆን ከነሱ እጅ አውጥቶ ህዝቡ በሰፊው የሚሳተፍበት ብሔራዊ የሆነ የመግባቢያ ውይይት እንዲካሄድ ማድረግ ነው። ይሄ ዋናው ጉዳይ ነው። አሁን ባለንበት ሁኔታ ደግሞ ከዚህ በስተቀር ሌላ ምርጫ የሌለበት ወቅት ላይ ነው የደረስነው። ሄደን ሄደን ተጣበን ተጣበን እዚህ ላይ ደርሰናል። ስለዚህ ኢህአዴግም መንግስቱም ይህንን ማድረግ አለበት።
ግን ኢህአዴግ አሁን ከዚህ በተቃራኒው እርምጃ ቢወስድና ምርጫው መደረግ አለበት ተብሎ ወደ ምርጫ ብንሄድ ምን ሊፈጠር ይችላል?
በተቃራኒው ቢወስድ ብቻ ሳይሆን ኢህአዴግም መንግስትም አሁን በተቃራኒው እየሄደ ነው። ከዚህ ብዙ ሰዎች ያነሳሉ፣ ብዙ ቦታ ተነስቷል ይሄ ጥያቄ። ነገር ግን ሰሚ እስካሁን ድረስ ሰሚ አላገኘም። እኔ እንደማየው ሰሚ አላገኘም። ወደ አደጋም እየወሰደ ነው። እነሱ የሚሉት ምንድን ነው? ኢህአዴግ የሚለው ምንድን ነው? ወደ ምርጫው ዝም ብለን እንሄዳለን ይላል። ከዛ ከምርጫው በኋላ የሚሉት አባባል አላቸው። ከምርጫው በኋላ የሚመጣውን ዋስትና አሁን ነው ማድረግ የሚቻለው እንጂ ከምርጫ በኋላ ብሎ ቀጠሮ መስጠት አይቻልም። ከምርጫው በኋላ ምን እንደሚመጣም አይታወቅም። እንደውም እኔ የሚመስለኝ ይሄ ምርጫ ወደ ባሰ ወደ አደገኛ ነገር እንዳይወስደን ነው የምሰጋው። ስለዚህ ያንን ምርጫ የሚባለውን ራሱን ለማስተካከል አሁን ከምርጫው በፊት ይሄ ያልኩት national dialogue መደረግ አለበት። ሁለተኛው ቅድም ያነሳሁልህ ሁለት መንገድ አለ ያልኩት ምንድነው? አንዳንዶች አሁን ብዙዎች የሚያነሱት ህገ መንግስቱን ለማሻሻል ህጋዊ አይሆንም። በምን ህጋዊ መንገድ ነው ህገ መንግስቱን ማለት ምርጫውን ማለቴ ነው፣ ምርጫውን ለማራዘም በምን ህጋዊ መስፈርት ነው የሚሉ አሉ።
ራሱ የህገ መንግስት ማሻሻያ የሚፈልግ ነገር ነው ይባላል።
የህገ መንግስት ማሻሻያ የሚፈልግ ነው። ስለዚህ ሁለተኛው መንገድ ምንድነው? ቅድም ያልኩት national dialogue አለ። ሁለተኛው መንገድ ህገ መንግስቱን ማሻሻል ነው። ምርጫውን በተመለከተ ህገ መንግስቱን አሻሽሎ ይቻላል። ደግሞ ቀደም ሲል ባነሳነው የህገ መንግስት ማሻሻያ አንቀጽ መሰረት ህገ መንግስቱን አሻሽሎ ምርጫውን መግፋትና በዛ በሚገኘው ጊዜ ውስጥ national dialogue ያልኩትን ነገር ማካሄድ ነው። በመላው ኢትዮጵያ ህዝቡ የሚሳተፍበት ነፃ የሆነ national dialogue መክፈት ነው። አሁን ያሉት ድርጅቶች ብዙዎቹ ይሄንን አይፈልጉም፣ national dialogue ን አይፈልጉም። እንደታዘብኩት ከሆነ የህገ መንግስቱን መሻሻል አይፈልጉም፣ የምርጫውን መገፋትም አይፈልጉም። አሁን ነው ጊዜው በእነዚህ ጉዳዮች ላይ መደራደር፣ መስማማት፣ መወያየትና መግባባት ያለብን ጊዜ። አለበለዛ አገሪቱን ወደ ባሰ አደጋ ውስጥ ነው እየከተትናት ያለ ነው።
ብዙ ቅድም ያነሳናቸው ለምሳሌ የህወሓት የበላይነት ነበረ ብለዋል። አሁን ያ ሁሉ ተቀይሯል። እንደገና ደግሞ የህገ መንግስት ማሻሻያ የሚጠይቁ ክልሎችም ተነስተዋል። ለምሳሌ እርስዎ በነበሩበት ብአዴን ለምሳሌ ባንዲራ እንኳን የህጋዊውን ባንዲራ ሰዎች ይዘው ለመውጣት እንኳን ፈቃደኛ የማይሆኑበት ሰዓት ላይ ደርሷልና ለውጥ የለም ለማለት ያስደፍራሉ ያው የምናያቸው ሁኔታዎች።
ወደ ሌሎች ጉዳዮች ከመግባቴ በፊት ለውጥ የሚለው ጉዳይ ራሱ ላይ ትንሽ ማለት እፈልጋለሁ። ለውጥ ምን አይነት ለውጥ፣ ለውጥ ስንል ምን ማለታችን ነው? ምን አይነት ለውጥ ማለታችን ነው የሚል ጥያቄ መነሳት አለበት። በአንድ በኩል ለውጥ ሲባል የስርዓት ለውጥ፣ ቀድሞ ከነበረው የተለየ ስርዓታዊ የሆነ ለውጥ ምን ማለት ነው? በርዕዮተ ዓለም፣ በፖለቲካና በኢኮኖሚ ፖሊሲዎች፣ በመንግስት አስተዳደራዊ መዋቅሮች፣ በ structure ኡ በመሳሰሉት ላይ መሰረታዊ የሆነ ለውጥ ማለታችን ነው ወይንስ ደግሞ መሰረታዊዎቹ ጉዳዮች ሳይነኩ አንዳንድ ነገሮች ላይ የተደረገ ማሻሻያ እንበለው ጥገና እንበለው የመሳሰሉትን ማለታችን ነው የሚለው መጀመሪያ ግልጽ መሆን አለበት።
እኔ ራሴ በግሌና የኢትዮጵያ ሕዝብም ከዓመት ከምናምን በፊት፣ ከዛም በፊት ትግል ሲያደርግ ኖሯል። ነገር ግን በተለይ ከዓመት ከምናምን በፊት ዶክተር አብይ ከመምጣታቸው አስቀድሞ ሲጠብቅና ሲጠይቅ የነበረው ለውጥ ምን አይነት ለውጥ ነው የሚለው ጥያቄ ደግሞ መነሳት አለበት። እኔ እንደምረዳው የኢትዮጵያ ሕዝብ የሚጠይቀው ለውጥ ኢህአዴግ ካመጣው ስርዓት በመሰረቱ የተለወጠ፣ በአይነቱ የተለየ አይነት ለውጥ ነው ህዝቡም ሲጠብቅ የነበረውም የሚጠይቀውም እሱ ነው። ያን አይነት ለውጥ አልመጣም። ያን አይነት ለውጥ ሊመጣ የሚችልበት አቅጣጫም አሁን ቢያንስ አሁን አለ ብዬ ነው ያላይ። አሁን ያለው ጥገና ነው። እርግጥ ነው የጥገናው የመጀመሪያዎቹ ወቅቶች፣ የመጀመሪያዎቹ ወራት ላይ የተካሄዱ በጣም ጠቃሚ የሆኑ ጉዳዮች አሉ የተደረጉ። የእስረኞች መፈታት፣ ይሄ ብዙ ጊዜ ይነሳል፣ እንግዲህ የሚነሱ ናቸው። አንዳንድ በህግም የተደረጉ ለውጦች፣ ህገወጥ ናችሁ ተብለው የነበሩ ድርጅቶች መግባት፣ ከኤርትራ ጋር የተደረገው ስምምነት የመሳሰሉ ጉዳዮች ተደርገዋል። ያንን አልተደረገም ማለት አይደለም፣ ማቃለሌም አይደለም። ነገር ግን እነዛ ሁሉ ነገሮች ተወስደው ቢታዩ ስርዓትን የለወጡ አይደሉም። ስርዓትን የለወጡ አይደሉም ማለት ምን ማለት ነው? ህገ መንግስቱን አልለወጡም። ስርዓቱ የተመሰረተው እዛ ላይ ነው። አብዮታዊ ዴሞክራሲ የሚባለው ርዕዮተ ዓለም አሁንም ኢህአዴግ ርዕዮተ ዓለሜ ነው ብሎ ቀጥሏል። በይፋ በጉባኤው ላይ በተደጋጋሚ ተነግሯል። የአገሪቱ አሁን ያለው በቋንቋ ላይ የተመሰረተው ብሔረተኛ ፌዴራሊዝም እሱ እንዳለ ነው። የተለወጠ ነገር የለም። የኢኮኖሚ ፖሊሲው እንዳለ ነው። ምንም እንኳን አሁን አንዳንድ ድርጅቶችን ወደ ግል እናስተላልፋለን የሚል ነገር ቢመጣም በመሰረቱ ግን በግል ባለንብረትነትና በግል ባለሀብትነት ላይ የተመሰረተ የኢኮኖሚ ፖሊሲ አይደለም። በመንግስት ማዕከልነት ላይ የተመሰረተ የኢኮኖሚ ፖሊሲ ነው። የልማት ዋና ኃይል መንግስት ነው የሚባልበት ነው። አሁንም ልማታዊ መንግስት የሚለው እንትን ርዕዮተ ዓለም እሱም ነው። ስለዚህ እሱም አልተለወጠም። የፖለቲካ ፖሊሲውም አልተለወጠም። አሁንም ኢህአዴግ ነው በማዕከልነት የሚገዛው። ሌሎች ድርጅቶች ገና እየጠበቁ ነው ያውም እንጂ ገና ነፃ ናቸው ማለት አይቻልም። በነፃ የሚንቀሳቀሱ ናቸው ማለት አይቻልም። ቢያንስ ቢያንስ በምክር ቤት ውስጥ ገብተው ማንነታቸው ድምፅ እስኪያገኙ ድረስ ባለው ሁኔታ ማለት ነው። ያ ወደፊት ይመጣል፣ ሌላ ጉዳይ ነው። ከዚህ አንጻር ሲታይ ለውጥ አይደለም የተካሄደው፣ እስካሁን ያለው ጥገና ነው። ወይም ደግሞ ይሄ አሁን ሲካሄድ የነበረውን ያህል ብቻ ነው የምንጠብቀው የሚሉ ኃይሎች እንደ ለውጥ ሊወስዱት ይችላሉ። የለም እኛ የስርዓት ለውጥ ነው የምንፈልገው የሚሉ ኃይሎች ግን ገና ለውጥ አላገኙም። ጥገና ነው እስካሁን ድረስ ያለው። ወደፊት ምን ይታሰባል የምናየው ይሆናል። እኔ ግን አቅጣጫውም ራሱ የዛ አይደለም ነው ምለው። የመጀመሪያዎቹ የተወሰኑ ወራት ድረስ ጥሩ መጥቶ ነበረ። የኢትዮጵያ ሕዝብም በአብዛኛው ከዳር እስከ ዳር ተቀብሎት ነበረ ይሄንን ሂደት። በዋናነት የተቀበለበትና የደገፈበት ምክንያት ደግሞ ሁለት ነው። አንደኛ የህወሓት የበላይነት ቀርቶ ያኛው ስለተወገደለት ነው።
ተመልካቾቻችን፣ እስካሁን እየተከታተላችሁ የምትገኙት ነፃ ውይይት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነው። ከአቶ ታምራት ላይኔ የቀድሞ ጠቅላይ ሚኒስትር ጋር ውይይት እያደረግን እንገኛለን። ከእሳቸው ጋር ያደረግነው ውይይት እንግዲህ ዛሬ ሰዓት ስለገደበን በዚህ ለማቆም ተገደናል። ነገር ግን ከእሳቸው ጋር ያደረግነው ውይይት በሚቀጥለው ዝግጅታችን ስለሚቀጥል ጠብቃችሁ እንድትከታተሉ ከወዲሁ ላሳስባችሁ እፈልጋለሁኝ። በሚቀጥለው ዝግጅት እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ነኝ። ሰላም።